ተጠባቂው የዛዮን infographic የዛሬው ቪዲዮ እነሆ ጀመረ። ሰላምታዬ እንደ ሁልጊዜውም በያላችሁበት ይድረሳችሁ እላለሁ። ዛሬ እንግዲህ በተደጋጋሚ የራስ ምታት ችግር ለሚያጠቃችሁ ሰዎች ቆንጆ ሳይንሳዊ ጥቆማዎችን የያዘ ቪዲዮን ያመጣሁላችሁ። በእርግጥ ይሄ ችግር ለሌለባችሁም ሰዎች ወደፊት እንዳይከሰትባችሁ ለመከላከል የሚረዱ አምስት ሳይንሳዊ ጥቆማዎች አሉኝ። እንግዲህ በጤናው ዘርፍ በጉልህ እንደሚመከረው የህመም ስሜት ከተሰማን በኋላ መድኃኒት ከመውሰድ በእጅጉ የሚበልጠው መጀመሪያውኑ ህመሙ እንዳይከሰት መከላከል ነው። እሺ፣ አሁን በቀጥታ የራስ ምታት ህመም በተደጋጋሚ እንዳያጠቃን ለመከላከል የሚረዱንንና በራሳችን በቀላሉ ልናከናውናቸው የምንችላቸውን አምስት ዋና ዋና ተግባራት ላቅርብላችሁ። የመጀመሪያው በተደጋጋሚ በውስጣችን የሚፈጠረውን የተቃጠለ ስሜት ማስወጣት ነው። እንግዲህ በእያንዳንዱ ቀን በትንሽ ወይም ደግሞ በትልቅ ምክንያት በተደጋጋሚ የንዴት ወይም ደግሞ anger ስሜት የምናዳብር ሲሆን በዚህም ምክንያት በውስጣችን የሚፈጠረው የተቃጠለ ስሜት የራስ ምታት ደጋግሞ እንዲያጠቃን እንደሚያደርግ የሕክምና ጥናትና ምርምሮች አረጋግጠዋል። ያ ማለት ልክ ስንናደድ የራሳችን ቆዳና በአንገታችን ጀርባ ወይም ደግሞ ማጅራታችን አካባቢ ያሉ ጡንቻዎቻችን በጣም ይወጣጠራሉ። ይህም ደግሞ በጭንቅላታችን ዙሪያ ከፍተኛ የሆነ የመወጠርና የመኮማተር አይነት ስሜት እንዲሰማን በማድረግ የራስ ምታትን እንደሚያስከትል መረጃዎች ያሳያሉ። ስለዚህም በማንኛውም ሁኔታ ንዴት ውስጥ ስትሆኑና የተቃጠለ ስሜት በውስጣችሁ ስታዳብሩ ይህን ስሜት ማስወጣት ወይም ደግሞ pent up anger የምንለውን ዘዴ ተግባራዊ ማድረግ ያስፈልጋል ማለት ነው። ለዚህም በዝግታ አየር በአፍንጫ ስቦ አሁንም በዝግታ በአፍ በኩል ማስወጣት ወይም ደግሞ deep breathing የምንለውን ዘዴ ፍቱን መድኃኒት ስለሆነ መጠቀም ትችላላችሁ ብዬ እመክራለሁ። ሁለተኛው የተስተካከለ አቀማመጥና አቋቋምን ተግባራዊ ማድረግ ነው። የተዛነፈ ወይም ደግሞ ወደ አንድ በኩል ያዘነበለ አለበለዚያም ደግሞ የጎበጠ አቀማመጥና አቋቋም በተለይም ከወገብ በላይ ባለው የጀርባችን ክፍል እንዲሁም ደግሞ በአንገታችንና በትከሻችን አካባቢ ላይ የውጥረት ስሜት እንዲኖረን በማድረግ በተደጋጋሚ የራስ ምታት እንዲያገኘን ያደርጋል። መፍትሄው ደግሞ ስንቆም ይሁን ስንቀመጥ የሰውነታችንን ክብደት በተቻለ መጠን ለሁለቱም ጎናችን እኩል በማመጣጠን መቆም ወይም ደግሞ ወደ አንድ ወገን አዘንብሎ አለመቆም ወይም ደግሞ አለመቀመጥ። ሌላው ደግሞ በተለይም ስንቀመጥ ወገባችን ሰውነታችን ብቻውን እንዲሸከም ከማድረግ ይልቅ ወገባችን ድጋፍ እንዲያገኝ ወይም ደግሞ ጀርባችንን አስደግፈን መቀመጥም ያስፈልጋል። ሶስተኛው ሳይንሳዊ ጥቆማ ከከፍተኛ ብርሃን ራስን በተለይም ደግሞ ዓይንን መጠበቅ ነው። በተለይም ድንገተኛ በሆነ መልኩ ለከፍተኛ ብርሃን አይናችንንና ሙሉ ሰውነታችንን ተጋላጭ በምናደርግበት ጊዜ ይሄ የብርሃን ጨረር እንደ ኤስትሮጅንና serotonin ያሉ ኬሚካሎችንና ሆርሞኖችን መጠን በአንጎላችን ውስጥ ከፍ እንዲል በማድረግ ለራስ ምታትና በተለይም ደግሞ ለማይግሬን ተጋላጭ ያደርገናል። ይህ እንግዲህ ለረጅም ሰዓት አይንን ስልክ ላይ ወይም ደግሞ ላፕቶፕ ላይ ተክሎ መቆየትንም ይጨምራል። መፍትሄው ደግሞ የብርሃን መከላከያ መነጽሮችን መጠቀም፣ የስልክና የኮምፒውተር አጠቃቀማችንን መቀነስና ረዘም ላለ ጊዜ ስልክ ወይም ደግሞ ኮምፒውተር መጠቀም አስገዳጅ በሚሆንበት ጊዜ ደግሞ የብርሃን መቀነሻ መነጽሮችና የላፕቶፕ glass ኦችን መጠቀም ያስፈልጋል። አራተኛው ሳይንሳዊ ጥቆማ ደግሞ ከመጠን ያለፈ ወይም ደግሞ ያነሰ እንቅልፍ እንዳይኖረን ማድረግ ወይም ደግሞ የተመጣጠነ የእንቅልፍ ስርዓት እንዲኖረን ማድረግ ነው። እንደምታውቁት የአንድ ሰው ዕለታዊ አማካይ የእንቅልፍ ሰዓት 8 ሰዓት ቢሆን ይመከራል። ነገር ግን ከዚህ በጣም ያነሰ ወይም ደግሞ የበዛ ሲሆን የራስ ምታትን ሊያስከትል ይችላል ይሉናል የጤናው ዘርፍ ተመራማሪዎች። በተለይም ደግሞ ከ8 ሰዓት በጣም ያነሰና አንድ ሰው በቀን ውስጥ ሊያገኝ ከሚገባው የእረፍት ሰዓት በጣም ያነሰ የእንቅልፍ ስርዓት ያለው ሰው በተደጋጋሚ የድካምና የአእምሮ መወጣጠር ስሜት ወይም ደግሞ ችግር ስለሚያጋጥመው የራስ ምታት ሰለባ ለመሆን በጣም ቅርብ ነው። እንዲሁም ደግሞ በጣም የተለያየ የመተኛና የመነሻ ሰዓት ካለን፣ ያ ማለት በየቀኑ የምንተኛበትና ከእንቅልፋችን የምንነሳበት ሰዓት እንደ ሁኔታው በጣም የተለያየና ወጥ ያልሆነ ከሆነ አሁንም የአእምሯችን ቋሚ የእንቅልፍ ስርዓት የተዛባ እንዲሆንና የራስ ምታት በተደጋጋሚ እንዲያገኘን ወይም ደግሞ ለራስ ምታት በተደጋጋሚ ተጋላጭ እንድንሆንም ያደርገናል ማለት ነው። መፍትሄው ደግሞ በቂ እንቅልፍ ስርዓት እንዲኖረን ወይም ደግሞ በቂ እንቅልፍ ሰዓት በቀን ውስጥ እንዲኖረን ማድረግና በተቻለ መጠን በየቀኑ ወደ አልጋ የምንሄድበትንና ተኝተን የምንነሳበትን ሰዓት ተመሳሳይ ወይም ደግሞ ቢያንስ ተቀራራቢ ማድረግ ያስፈልጋል ማለት ነው። አምስተኛው ሳይንሳዊ ጥቆማ ደግሞ የተስተካከለ የካፌን መጠጦች አጠቃቀምን ማዳበርና አልኮልን መቀነስ ነው። በየቀኑ ለምሳሌ ቡና ወይም ደግሞ ሻይ የሚጠጣ አንድ ሰው በቀጣይ ቀን ቡናውን ወይም ደግሞ ሻዩን ቢያቆም ከፍተኛ የሆነ የራስ ምታት ሊያጋጥመው እንደሚችልና ይህም ደግሞ caffeine withdrawal headache ተብሎ እንደሚጠራ ጥናቶች ያሳያሉ። በተጨማሪም እንደ ቀይ ወይን ያሉ የአልኮል መጠጦችን በከፍተኛ ሁኔታ ለራስ ምታት ተጋላጭ እንደሚያደርጉንም ጥናቶችና መረጃዎች ያሳያሉ። መፍትሄው ደግሞ አንደኛ ወጥ የሆነ የካፌን መጠጥ አጠቃቀም እንዲኖረን ማድረግ ይገባል። ወይም ደግሞ ከተቻለ ሙሉ በሙሉ መተው ወይም ደግሞ ማቆም ይመከራል።
ሁለተኛው መፍትሄ ደግሞ የአልኮል አጠቃቀማችንን ወይም ደግሞ አልኮል የምንወስድበትን መጠንና ድግግም በከፍተኛ ሁኔታ በመቀነስ የራስ ምታት ተጋላጭነታችንንም አብሮ መቀነስ እንችላለን ማለት ነው። እንግዲህ ለዛሬ ራስ ምታትን ለመከላከልና ለመቆጣጠር የሚረዷችሁን አምስት ዋና ዋና ሳይንሳዊ ጥቆማዎችን ያቀረብኩበት ቪዲዮ ይህን ይመስላል። እንደጠቀማችሁ ገምታለሁ። በሌላ ጊዜ በሌላ ሀሳብና በሌላ ቪዲዮ እመለሳለሁ። እስከዛው ሰላም ጤና ከሁላችሁም ጋር በያላችሁበት ይሁን። መልካም ጊዜ። Bye bye።